አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር በተሰበሰቡበት አንድ ድህነት ጥላውን ያጠላበት ሰው ወይን አመጣና በስጦታነት ሰጣቸው። ሰውየው ለረሱል ስጦታ መስጠት በመቻሉ እጅጉን እየተደሰተ ወይኑን አጠገባቸው አስቀመጠና ፍቅሩን በሚያሳብቅ ሁኔታ ያ ረሱለላህ፣ ከዚህ በላይ ማድረግ የማልችል ምስኪን ነኝና እባክዎን ይችን ትንሽ ስጦታ ይቀበሉኝ አለ። ሀቢቢም አመሰገኑትና አንድ የወይን ዘለላ ቀመሱ። ደግሞ ሌላ ጨመሩ። እንዲህ እንዲህ እያሉ ወይኑን በደስታ ብቻቸውን በልተው ጨረሱት። ያ ድሃ ሰውዬም ባየው ነገር ተደስቶ ሄደ። ግና ረሱል ሰለላሁ ዐለይሂ ወሰለም ቸርና ያገኙትን ነገር ሁሉ በማካፈል የሚታወቁ ነበሩና ያለ ወትሯቸው ሳያካፍሉ መብላታቸው በባልደረቦቻቸው ዘንድ አግራሞትን ፈጥሮ ኖሮ ከመካከላቸው አንዱ ሰሃባ ያ ረሱለላህ፣ ዛሬ እንዴት ለማንም ሳያካፍሉ ብቻዎትን በሉ ሲል ጠየቃቸው። እሳቸውም ፈገግ አሉና ሁሉንም ወይኖች ለብቻ የበላሁት ወይኖቹ ኮምጣጣ ስለነበሩ ለአንዳችሁ ብሰጥ መራራውን ጣዕም ገጽታችሁ ላይ ታሳዩትና የሰውየው ስሜት ይጎዳል ብዬ ነው። ስለዚህ ያ እንዳይሆንና እኔ ደስ እያለኝ በልቼው ሰውየውም ደስ እንዲለው ስለፈለግኩ ነው አሉት። ለዚህ ነው መራራውን ሁሉ የሚያጣፍጡት የኔ ውድ ነቢይ ከየትኛውም የስነ ልቦና አዋቂ የሚያበለጡ መድኃኒት ናቸው የምለው። ረቢኡል አወል የኸይራት ሁሉ ጅማሬ። ሰሉ አለል ሀቢብ ሰለዋቱ ረቢ ወሰላሙ አላ አሽረፊል ኸልቂላህ። አድማጮቻችን፣ የዛሬው ፕሮግራም ይህን ይመስል ነበረ። በተመሳሳይ ፕሮግራም እስከምንገናኝ የራህማን ሰላም ከእናንተ ጋር ይሁን።